አንዳንድ የቁርአን አያቶችና እንደዚሁም የረሱል ሰለላሁ ዐለይሂ ወሰለም ንግግር ተፍሲር ስታነቡ መሻይኾች ሲያስተምሯችሁ የገባን ይመስላችሁና ታልፏቸዋላችሁ። ግን የእውነት የሚገቡባችሁ ቀን በተግባር ስታዩዋቸው ግን የእያንዳንዱ ቃላቶች እንደዚሁም የፊደላቶቹ አገባብ ተአምርነት በተግባር ስታዩ በጣም ትገረማላችሁ። የእውነትም ይገባችኋል። ክስተቱ እንዲህ ነው። በቅርብ ሳውዲ አረቢያ ጅዳ የሚኖሩ ሁለት አብሮ አደግ ጓደኛሞች ነበሩና አንደኛዋ የመኖሪያ ፍቃድ ኢቃማ ያላት ስትሆን አንደኛዋ ደግሞ ፓስፖርት ብቻ ነው ያላት። ግን ሁለታቸውም ሀገር ለመግባትና ይችኛቱ ኢቃማ ያላት ባለትዳርና ልጆች ያሏት ስትሆን ከምትናፍቀው ቤተሰቦቿና ባለቤቷ ዘንድ ለመገናኘት በጉጉት ያንን ቀን እየጠበቀች ያለች ስትሆን እችኛዋ ደግሞ አዲስ ትዳር ለመመስረት እችኛቱ የዚችኛቱ ሚዜ ሁና ሰርጓን በልታ መልሳ ወደዚህ ለመመለስ ማለት ነው ባለ ኢቃማዋ። አለኩል ያህል ወስነው ከስራቸውን አቋርጠው ወደ ኢጃዛ በወረዱበትና እችኛቱን ባለ ፓስፖርቷ process ኡን እየሰራች ወደ ኤምባሲ በመመላለስ ላይ ባለችበት የአላህ ስብሓነሁ ወተዓላ ቀድር ሆኖ ፖሊሶች ይዟታልና ወደ እስር ቤት ትገባለች። እችኛቱም ኢቃማ ያላት ቀጥታ ስለወሰነች እና እንትን ስለጀመረች በቃ ወደ ሀገር መሄድ ስላለባት እሷ ወደ ሀገር ሄደች። እኛቱም ደግሞ ወደ እስር ቤት ገባች። አላኩል ያህል ያችን በሰላም ወደ ቤተሰቦቿ ጋር ተገናኘች። እቺም እስር ቤት አረፈች ማለት ነው። እችኛቱን እስር ቤት እንተዋትና እዛችኛዋ ጋር ይዣችሁ ልሂድ። ያችኛዋ እህታችን ያው ከሳምንት ከቤተሰብ ጋር ከቆይታ በኋላ ወደ አዲስ አበባ የካርጎ ዕቃ ለመውሰድ ትመጣለች እና ያኔ ነበረ አላህ ስብሓነሁ ወተዓላ የቀደረው የሆነው። ባጋጠማት ድንገተኛ አደጋ ወደ ሆስፒታል ብትገባም ከተወሰኑ ቀናቶች በኋላ ህይወቷ አልፏል ማለት ነው። የዛችኛት ወደ ሀገር የገባችው እህት እና አያችሁት አይደል? የዚህ አያት ትርጉም አልገባችሁም? እችኛቱ እህታችን በጣም አልቅሳ ነበረ። ኢቃማ ያላትማ በሰላም ወደ ሀገሯ ገባች፣ እኔም ይኸው እዚህ ቀረሁ የሚለው ስሜት ውስጧ ተሰምቶ ነበር። አያችሁ አይደል? ያችኛቱ ወደማይቀረው ዓለም ሄደች። እችኛቱ ግን ሁላችንም ለዛኛው ዓለም የተፈጠርን ብንሆንም ገና ቀናትን ተሰጣት። በጓደኛዋ ተምራ ወደ ራሷ የምትመለስበት፣ ያጠፈቻቸውን የምትመልስበት፣ የተበደረቻቸውን የምትመልስበት፣ ያልሞላቻቸውን የምትሞላበት፣ ከኃጢአቷም ይቅርታን የምትጠይቅበት ፋትራ ተሰጣት። ከዚህ በላይ ምን እድል አለ? አያችሁ አይደል? አላህ ስብሓነሁ ወተዓላ ሁልጊዜም ለእኛ የሚመርጥልን እኛ ከመረጥነው ይበልጣል። እችኛቱ እህታችን ወደ እስር ቤት ስትገባ በጣም አዝና ነበረ። አላህም በእሷ ላይ መጥፎ የወሰነ ነበር አድርጋ ያሰበችው ግን እሷ ጋር አብራ ብትሄድ እቃቸው አብሮ ነው ካርጎ የደረሰው። አብሮ በመምጣታቸው አደጋው ሁለቱም ላይ የሚደርስ ይሆን ነበር። ግን አላህ ስብሓነሁ ወተዓላ ከቀብር ጨለማ የእስር ቤት ህይወት ይሻላል በማለት ለእሷ ኸይሩን መረጠላት። አያችሁ አይደል? በተለያየ ህይወት ውጣ ውረዳቸው ላይ አላህ ስብሓነሁ ወተዓላ ከመረጠው ይልቅ የኛ ይሁን ብላችሁ ሙክኝ አትበሉ። አላህ ከኛ በላይ እሱ አዋቂ ነው። ከኛ በላይ ለኛ ያዝንልናል። ከኛ በላይ የሚበጀንን ያውቃል። ዛሬ ካልሆነም አትበሉ። እሱ የሚሆንበትን ቀን፣ ሰዓት፣ ደቂቃ እሱ ያውቃል የሚበጅብንን። በአላህ ስብሓነሁ ወተዓላ ውሳኔ ሁልጊዜም ኸይር እንደሆነ የተሻለ እንደሆነ ከስሜታቸው አስበልጡ።
ይህንንም አስመልክቶ ቃለ ስብሓነሁ ወተዓላ፦
وعسى أن تكرهوا شيئا وهو خير لكم وعسى أن تحبوا شيئا وهو شر لكم والله يعلم وأنتم لا تعلمون.